በዚያን ዘመን እግዚአብሔር ሌዋታንን እቀጣለሁ አለ፣ ዘንዶውን እቀጣለሁ አለ። ሌዋታንም ዘንዶም የሚለው figurative ወይም ምሳሌያዊ ንግግር ነው። ዓላማው አንድና አንድ ነው፣ ዲያብሎስን እግዚአብሔር እንደሚቀጣ የሚናገርበት። አንተንና destiny ህን ሰው አንደበት ላይ ቁጭ ብሎ ስለሚዘጋው ስለ ሌዋታን ነው የምናገረው። እግዚአብሔር ዛሬ ይቀጣዋል። ኢየሱስ ክርስቶስ ለነገ አትጨነቁ አለ። ለነገ ክፋቱ ይበቃዋል። ነገ የሚባለው ያንተ አይደለም፣ ነገ በእግዚአብሔር እጅ ነው። አንዳንድ ጀግና ትናንትንም ያልፋል፣ ለነገም አይጨነቅም። ትልቁ ቁም ነገሩ ግን ትናንትንም መርሳት ብቻ አይደለም፣ ለነገ አለመጨነቅ አይደለም፣ ዛሬን መጠቀም። ዛሬ ሌዋታን ይቀጣል ስላችሁ እንደ ኢሳይያስ ነገ እንዳታስቡ፣ እንደ ኢሳይያስ አንድ ቀን እንዳታስቡ። የአዲስ ኪዳን አማኝ የሚያምነው ወደፊት ሳይሆን እምነት አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ በተወደደ ጊዜ ሰማው፣ በመዳን ቀን ረዳው አለ። እነሆ የተወደደው ጊዜ አሁን፣ የመዳን ቀን አሁን። ጎናችሁ ያለውን ያ ቀን አሁን ነው በሉት። የምትፈወስበት፣ ሌዋታን የሚመታበት፣ ረጋሚው የሚገለበጥበት ያ የምትጠብቀው ቀን አሁን ነው። አንዳንዶቻችሁ 40 ቀን ጾም ጸሎት የገባችሁለት ቀን ዛሬ ነው። ጌታ ሆይ ታሪኬን ቀይር ያላችሁበት ቀን ዛሬ አምላኬ እግዚአብሔር ልኮኛል። ታሪክ ተቀይሮ ከዚህ ትወጣለህ። አንዳንዶች የእግዚአብሔርን ሰው እያሳደዳችሁ ያጸለያችሁት አንድ የጉብኝት ቀን የተባላችሁት እኔ አምናለሁ ያ ቀናችሁ ላመነ ዛሬ ነው። አንዳንዶቻችሁ ዛሬ ነገራችሁ ከጉድጓድ ወጥቷል። አንዳንዶቻችሁ ለዓመታት የተደራጁባችሁ መናፍስቶች ዛሬ ከእግራችሁ በታች ይረገጣሉ። አያያያያይ እግዚአብሔር እንደዚህ ብሎኛል። የናፈቃችሁት ቀን መቼ ይመጣል ያላችሁት ቀን፣ የጉብኝት ቀን ያላችሁት እግዚአብሔር አሁን ነው ይለኛል። በኢየሱስም አሁን ነው ይለኛል። አንዳንዶች ሌዋታን ዛሬ ይመታላችኋል። የያዘውን ይተፋላችኋል፣ የዘጋውን ይከፍትላችኋል። ጌታ እግዚአብሔር ተናግሮኛል። የተወደደው ሰዓት አሁን ነው። የፈውስ ቀን አሁን ነው። የነጻነት ቀን አሁን ነው። ሰብሮ የማለፍ ቀን አሁን ነው። እርምጃ የመፍጠን ቀን አሁን ነው። በሩ የሚከፈትበት ቀን አሁን ነው።
እግዚአብሔር እንደዚህ አለ፣ በዚያን ቀን ፈጣኑን እባብ ሌዋታንን እቀጣለሁ። እምቀጣበት ሰይፍ አለ። ጠንካራ ነው፣ ታላቅ ነው፣ ብርቱ ነው። ኢዮብ መጽሐፍ ላይ ሲናገር ሌዋታንን ለማንቀሳቀስ ሌዋታን እንዲሰራ የሚያደርጉ ቀኑን የሚረግሙ ረጋሚዎች አሉ ይላል። ሌዋታን ከሰው spirit ና ከሰው ቃል ጋር ነው የሚሰራው። እነሱ ሲራገሙ ኦ እርግማኑን ላጽና ብሎ የሚወጣ መንፈስ አሰራር ከቃል ጀርባ ያለ ነው ሌዋታን። ከሟርት ጀርባ፣ ከድግምት ጀርባ፣ ከሰው negative word ጀርባ የሚሰራ ነው ሌዋታን። ወጋው ሲል ጥላ ወጌ ወጋው፣ የእሱ ወጋው normal አይደለም። ቃሉን አካል የሚያለብስ የሚወጋ spirit አብሮት ይወጣል።
እግዚአብሔር ደግሞ እንደዚህ አለ፣ ሌዋታንን እቀጣዋለሁ። እናንተ ላይ የተረገመውን አካል ሊያለብስ ተሸክሞ ሲመጣ እግዚአብሔር ይደፋዋል። ዛሬ
ሰው ከከንፈሩ ፍሬ ይጠግባል። ሞትና ሕይወት በምላስ እጅ ላይ ነው። የሚወዷት ፍሬዋን ይበላል። ሞት የምትናገር ከሆነ የምትበላው የሞትን ፍሬ፣ ያንን አካል የሚያለብስ ሌዋታን ከቃል ጋር ይንቀሳቀሳል። በረከት ስትናገር ሌላኛው ዓለም ላይ angel የእግዚአብሔር መላእክቶች ያንተን ቃል ለማስፈጸም ይንቀሳቀሳል። ቤተሰቦቻችሁ ላይ፣ ሰዎች ላይ፣ ጓደኛ ላይ፣ አገልጋዮች ላይ የሟርት ቃል እንዳትናገር ሌዋታንን የሚያንቀሳቅሰው ያ ዛሬ እናገርባችኋለሁ።
በማታውቁት ሁኔታ በእናንተ ላይ የተነገረ የሰዎች ሟርት በኢየሱስ ስም የተገለበጠ ይሁን። ጤናችሁ ላይ፣ ስራችሁ ላይ፣ ኑሯችሁ ላይ፣ ልጆቻችሁ ላይ፣ ቢዝነሳችሁ ላይ፣ ራእያችሁ ላይ የተነገረ የሟርተኛ ቃል በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። በማታውቁት ሁኔታ የሚከታተላችሁ የሌዋታን መንፈስ ይገልበጥ፣ ይገልበጥ። በኢየሱስ ስም ሟርት በእስራኤል ላይ አይሰራም። ድግምት በያዕቆብ ቤት ላይ አይሰራም። ገለበጥኩት፣ ይገልበጥ። ጤንነታችሁ ነፃ ነው። ስራችሁ ነፃ ነው። ኢኮኖሚያችሁ ነፃ ነው። ቤታችሁ ነፃ ነው። በኢየሱስ ስም አጸናውላችሁ።
ከሰው ጀርባ ሆኖ፣ ከሰው ቃል ጀርባ ሆኖ ሞራልህን የሚሰብር ንግግር ጠቅ የሚያደርግ፣ ድፍረትህን የሚሰልብ፣ የተከፈተ በርን የሚዘጋ በኢየሱስ ስም ተመታ ዛሬ።
በኢየሱስ ስም ተመታ ዛሬ። እገለብጠዋለሁ ካለበት ስፍራ በኢየሱስ ስም ይገልበጥ።
እናንተ ነገር ውሉ አይገኝ ብሎ የረገመ፣ መንከራተት ብቻ ይሁን ፍሬ አያዙ ብሎ የረገመ
በኢየሱስ ስም ይገልበጥ።
አንዳንድ ሰው ክርስቲያን አይደለ እንዴ አትበል። ልክ እንደ በለዓም መንፈስ ሁለት አይነት መንፈስ የሚያስተናግዳል። ሁለቱም ይሰራበታል በፈረቃ።
የፈረቃ መንፈስ የተወጋ ይሁን። ጩና አሜን በለኝ። ግድ የለም። በእናንተ ላይ የሚሟርቱ፣ negative word የሚናገሩ በኢየሱስ ስም ቃላቸው የተገለበጠ ይሁን። ምክራቸው የፈረሰ ይሁን።
RDC ላይ ያገለገለ ጌታ ሰው ወንጌላዊ በእምነት ያገለገለ ነፍሰ ጡር ናት እና ወሯ almost ገብቷል። ይወጋታል። ወደ 9 ወር ደርሳለች እና መጀመሪያ ጭጭ አለ መንፈሱ። እግዚአብሔር ሰው መምታት ጀመረ። ቷ ሲያደርግ ምንም እንቅስቃሴ የለም። ቷ ሲያደርግ ምንም፣ ከዛ ልቀቁኝ በቃ አለ። ድንገት ሌላ ማንነት ተገለጠ። እህቷ ነኝ፣ እህቷ ነኝ፣ እህቷ ነኝ አለ። እየተራገመች ነው የመጣሁት። ይሄን ልጅማ አትወልዳትም ብላ ሁለት ልጅ አላት። አሁን ሶስተኛ ልትወልድ እኔ ሳላገባ በቁሜ ቀር ቁጭ ብዬ እየረገምኳት። ሰው ሲናገር የሰውን ቃል ይዞ ሄዶ አካል የሚያለብስ ነው ሌዋታን። Spirit world በዚህ ነው የሚሰራው። መንፈሳዊ ውጊያ ጥልቅ ነው brother። እጅን ዘርግተህ በኢየሱስም በኢየሱስም የምትለው ብቻ በመረዳት እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። አርነት የምትወጣው በ understanding ስትጸልይ፣ በመረዳት ስትጸልይ ነው። የመንፈስ ዓለም ጦርነት በመንፈስ ነው የሚከናወነው። አብዛኛው የሚከናወነው ደግሞ ከንግግር ጋር የተያዘ ነው።
የበለዓምን ቃል ወደ በረከት እንደቀየረ በኢየሱስ ስም የረገሟችሁ ወደ በረከት ይቀየር። የሟረቱባችሁ ወደ ደስታ ይቀየር። የዘጉባችሁ ወደ ተከፈተ በር ይቀየር።
ሌዋታን የሚቀጣው በሰይፍ ነው። ዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል አለ በሁለት ወገን እንደተሳለ ሰይፍ ነው። ጠንካራ ነው፣ ታላቅ ነው፣ ብርቱ ነው። እሱ በቃል ሲሰራ አንተ አታልቅስ። ቃል በቃል ነው የሚቀየረው። የእግዚአብሔር ሰራዊት መዋጊያው ምንድን ነው?
ቃል። ምን ይዟል? ሰይፍ። ጩና አሜን በለኝ።
ሲሟርቱብህ አሜን መቼስ እሱ መልካም ነው ምን ይደረጋል አትልም። ቃል በቃል ትቀይርና
አልሞትም በሕይወት እኖራለሁ፣ የእግዚአብሔርን ስራ አያለሁ። ዛሬ አንደበታችሁ ይከፈታል። አንደበታችሁ ላይ ያለው ሰይፍ ጠንካራ ነው፣ ታላቅ ነው።
የእግዚአብሔር ቃል ከምንም በላይ ታላቅ ነው። ምድር ላይ ከሚነገር፣ መናፍስት ዓለም ላይ ከሚነገር
ጠንካራ የሆነው የእግዚአብሔር ቃል ነው።
Brother፣ የሆነ መብረቅ እንዲመጣ እንዳትጠብቅ። አፍ ላይ ቃል አለ። ስለዚህ ገለብጠዋለሁ። አይሳካም ሲሉ ይሳካልኛል። ይዘጋል ሲሉኝ ከፋፍቼ እወጣለሁ። በአንድ መንገድ ይመጣሉ፣ በሰባት ይበተናሉ። በእኔ ተማምኗልና አስጥለዋለሁ። ስሜን አውቋልና ጋርደዋለሁ።
እግዚአብሔር ካንቺ ጋር፣ እግዚአብሔር ከኔ ጋር።
እሱ የሚወረውረው ብዙ ነው። የደረት ጥሩር አለ፣ ወጋው ሲል ነጥሮ ይመለሳል። የራስ ቁር አለ፣ አእምሮን ያስኩ ስትል የራስ ቁር ቃል ነው፣ በቃል ትመክተዋለህ። እግር ስር ተንሽሎክልኬ ነከስኩ ሲል የወንጌል ጫማ አለ።
አሜን በለኛ። ትጥቁን አስፈታለሁ ሲል የእምነት መታጠቂያ አለ። እሱ ብዙ ይወረውራል፣ አንተ ግን አንድ ነው ያለ፣ እሱም ሰይፍ ይባላል። ያ ሰይፍ የእግዚአብሔር ቃል ነው። አንድ የምትናገረው ቃል አይስትም። አሜን በለኝ።